ከፍትፍቱ ፊቱ ይላሉ የእኛ ሰዎች እና እውነታቸው ነው። ከምታቀርበው ይልቅ አንተ ያለ ፊት ላይ የሚነበበው ፈገግታ ለእነሱ ሌላ ምግብ ተጨማሪ ምግብ ነውና ጥራት ላይ መስራት መቻል አለባችሁ። ቢዝነስ ማለት ምን ማለት ነው የሚለውን ማወቅ መቻል አለብን። መጀመሪያ ቢዝነስ ውስጥ ከመግባት በፊት ብዙዎቻችን ለቢዝነስ ያለን የተሳሳተ አመለካከት ከቢዝነስ ቶሎ እንድንወጣ ያደርገናል። ለቢዝነስ የተፈቀደው ሜዳው በጣም ሰፊ ነው። በጣም ትልቅ ቦታ ነው። በጣም ትልቅ ጎዳና ነው። ግን በዚህ ሜዳ ውስጥ ገብተው ከጫፍ እስከ ጫፍ ከጥግ እስከ ጥግ ሲሯሯጡ የምናያቸው ሰዎች በጣም ጥቂቶች ናቸው። የፍቅር ግንኙነት ቢዝነስህን ብቻ ያርቃል ሳይሆን ትዳርህንም ያርቃል፣ ጊዜህን ያባክናል፣ ብርህም ታጣለክ እና ወደ ያልተፈለገ ቦታ ትገባለክ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የሲኤች ዩቲዩብ ተከታዮቻችን፣ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁልኝ? የእናንተን መኖር አብዝቼ የምፈልግ ሰው ነኝ። ምክንያቱም እናንተ ስትኖሩ ሲኤች ዩቲዩብ ይኖራሉ ማለት ነው። እና ለዚህም ከተለያዩ በሽታዎች ራሳችሁን በመጠበቅ ጥሩ የሆነ ጽድት ያለ ህይወት እንዲኖራችሁ እመኛለሁ። እንግዲህ ይህን ካልኩኝ በኋላ ቀደም ብዬ ቃል በገባሁላችሁ መሰረት ስለ ቢዝነስ ምንነት፣ ቢዝነስ ውስጥ የሚያስፈልጉ ነገሮች፣ ቢዝነስ ውስጥ መሞከር የሌለብን ነገሮች፣ ጨርሶ መሞከር የሌለብን ነገሮች ምንድን ናቸው የሚል ሶስት ርዕስ ይዤ ነው ወደ እናንተ የመጣሁት። በጥሞና አዳምጣችሁኝ ወደ ህይወታችሁ አስተጋብታችሁ ይህንን ነገር አእምሯችሁ ውስጥ እንደሚቀረጽ ተስፋ አደርጋለሁ። ምክንያቱ አሁን የማቀርብላችሁ ነገሮች የብዙ ሰዎች ህይወት ተሞክሮ ያለበት ነው እና በህይወታቸው አምጥተው ትልቅ ውጤት ያዩበት ስለሆነ ይህንን እኛ ውስጥም ብንሰራበት ለውጥ ያመጣል ብዬ ስላሰብኩኝ ነው። እንግዲህ እኔ ይህንን ሀሳብ አስተላልፍላችኋለሁ። እናንተም ውስጣችሁ ካለ ፍላጎት ጋር እያጋጫችሁ የትኛው ነው ጥሩ የትኛው ነው ጥሩ ያልሆነ የሚለውን ራሳችሁን የምትገመግሙት ይሆናል። ስለ ቢዝነስ አንዳንድ ነገር ልላችሁ እፈልጋለሁ። ቢዝነስ ማለት ምን ማለት ነው የሚለውን ማወቅ መቻል አለብን። መጀመሪያ ቢዝነስ ውስጥ ከመግባት በፊት ብዙዎቻችን ለቢዝነስ ያለን የተሳሳተ አመለካከት ከቢዝነስ ቶሎ እንድንወጣ ያደርገናል። ለቢዝነስ የተፈቀደው ሜዳው በጣም ሰፊ ነው። በጣም ትልቅ ቦታ ነው። በጣም ትልቅ ጎዳና ነው። ግን በዚህ ሜዳ ውስጥ ገብተው ከጫፍ እስከ ጫፍ ከጥግ እስከ ጥግ ሲሯሯጡ የምናያቸው ሰዎች በጣም ጥቂቶች ናቸው። እና ለምንድን ነው ቢዝነስ ለዚህ ሁሉ ሰው ከተፈቀደ ትንሽ ሰዎች ብቻ በጣት የሚቆጠሩ ሰዎች ብቻ እንደፈለጉት የሚወራጩበት ለምንድን ነው ብለን ስንጠይቅ ለቢዝነስ ያለን የተለያየ አመለካከት ወይም ልክ ያልሆነ አመለካከት፣ የተሳሳተ አመለካከት ነው እንጂ ቢዝነስ ውስጥ ብዙዎቻችን ገብተን ሊሆን ይችላል። ብዙዎቻችን ግን ቢዝነሱን ያወቁት የተረዱት ምን መሆኑን ያወቁትና የተረዱት አሉ እስካሁን ቢዝነስ ውስጥ ህይወታቸውን እያስተካከሉ እያስተካከሉ ትልቅ ደረጃ ላይ የደረሱ አሉ። ብዙዎቻችን ግን ቢዝነስ ውስጥ ዝው ብለን እንገባና ቶሎ ብለን ከቢዝነሱ ጋር ሳንተዋወቅ እንዳልኳችሁ ቀደም ከማህበረሰቡ ጋር ሳንተዋወቅ ሀሳቡ ሳይኖረን ከቢዝነሱ እንወጣለን። ለዚህ ነው ቢዝነስ ማለት ምን ማለት ነው? ብዙዎቻችን ቢዝነስ ማለት ብር ብቻ ይመስለናል። ግን ይህ አይደለም። ብርም ነው፣ ግን ብር ብቻ አይደለም። ቢዝነስ ማለት ሀሳብ ነው። ቢዝነስ ማለት communication ነው ወይም መግባባት ነው። ቢዝነስ ማለት management ነው። ቢዝነስ ማለት risk ነው ወይም ኃላፊነት የሚጠይቅ ስራ ነው። ቢዝነስ ውስጥ ስንገባ ማድረግ ያለብን ነገሮች አሉ፣ ብዙዎቻችን ልናውቃቸው የሚገባን ማለት ነው። እና ሀሳብ ነው ስንል ብዙዎቻችን እኮ ብር ሳይኖረን ሀሳብ ይዘን አንዱ ብር ይዞ አንዱ በሀሳቡ አንዱ በብሩ ቢዝነስ ከፍተው ብዙ ደረጃ ላይ የደረሱ ሰዎች አሉ። ሀሳቡ ከምንድን ነው የሚመነጨው? አሁን ባለንበት ሁኔታ ምን ብንሰራ ያዋጣል? እኔ ያለሁበት ቦታ ምን ላይ ብዙ ነገሮች ይገኛል? በብዙ ኃይል ሳናወጣ፣ ብዙ ገንዘብ ሳናወጣ፣ ብዙ ጊዜያችን ሳናባክን በቀላሉ ምን ማግኘት አለብን የሚለውን ሀሳብ ነው።
Management ነው ቢዝነስ ስንል ደግሞ ያገኘናትን ነገር ሳናባክን እንዴት እሷን ነገር save አድርገን ራሳችንን እንቀይራለን የሚለው ነው business management ነው ስንል። ቢዝነስ risk ነው ስንል risk አለው በውስጡ። ቢዝነስ የሚይዛቸው ነገሮችን እየነገርኳችሁ ነው። ቢዝነስ ስትጀምር ውጤታማ እሆናለሁ፣ ብር አገኛለሁ፣ ተለዋዋጭ የሆነ ተቀያያሪ የሆነ በአንዴ radical የሆነ ለውጥ አመጣለሁ ብለን ማሰብ መቻል የለብንም። እንቅፋት ሊያጋጥመን ይችላል። ለዚህ እንቅፋት የሚሆን መፍትሄ ቢዝነስ ውስጥ ከመግባታችን በፊት ማስቀመጥ መቻል አለብን። Business plan የምንለው ማለት ነው። ቢዝነስ ከመጀመር በፊት ይህንን ይህን እጀምራለሁ፣ ይህንን ግን ሌላ ነገር ያልጠበቅኩት ነገር ቢያጋጥመኝ እንዴት አድርጌ መፍታት እችላለሁ ችግሬን ብሎ ማሰብ ነው ቢዝነስ ማለት risk ነው ስንል። እና ይህንን በመንተራስ ቢዝነስ ውስጥ ገብተው ቶሎ የወጡ ሰዎችን ወዴት ደረጃ እንዳሉ ለማወቅ ብዙ አስቸጋሪ አይደለም። ብራቸውን ያጣሉ፣ ጊዜያቸውን ያጣሉ እና ከዚህ በመነሳት ወደ ትልቅ ድብርት ይገቡና ወደ አልባሌ ቦታ የሚሄዱ ብዙዎች ናቸው። ቢዝነስ ውስጥ ማድረግ ያለብን ሶስት ጠቃሚ ነገሮችን እነግራችኋለሁ። እነዚህን ከነገርኳችሁ በኋላ ደግሞ ቢዝነስ ውስጥ ማድረግ የሌለብን አምስት ጠቃሚ ነገሮችን ወደ እናንተ አስተላልፋለሁ ማለት ነው። ይህንን የምነግራችሁ ከተለያዩ አሁን ትልቅ ደረጃ ካሉ ሰዎች ማህደር በመፈተሽ እና በማንበብ ነው። እያነበብኩኝ ካገኘኋቸው ነገሮችን ነው ወደ እናንተ ማስተላልፈው ማለት ነው። ይህን ነገር እንደሚጠቅማችሁ በጣም እርግጠኛ ስለሆንኩኝ ማለት ነው። ሶስት ነገሮች ቢዝነስ ውስጥ ማድረግ ያለብን ልነግራችሁ ነው አሁን። አንደኛው ምንድነው? ገበያው ሊጠልበው የሚችል ፈጠራ መፍጠር ነው። Creativity የምንለው። እኔ አሁን ከስደት ከመጣሁኝ ማለት ነው በሄድኩበት ቦታ ላይ ወደ ወላጆቼ ሊሄድ እችላለሁ። እዛ ላይ የራሴ ቤት ተከራይቼ ልኖር እችላለሁ። ወይም የወላጆቼ ቤት ኑሮ ሊኖረኝ ይችላል እና በዛ ላይ የሆነ ቢዝነስ ማድረግ ብፈልግ እዚህ ቦታ ላይ ምንድነው በብዛት ሰው የሚጠቀመው? ምን አይነት ገበያ ባካሄድ ይሻላል? በማለት ከብዙ ሰዎችን ማውራት፣ ኢኮኖሚስቶች አሉ፣ ከጓደኞቻችን ጋር ቁጭ ብለን በማውራት ፈጠራዎችን በመፍጠር ground ላይ መሬት ላይ ያለ እውነትን በመረዳት ያ ቢዝነስ መጀመር ማለት ነው። ብዙዎቻችን ትልቅ ነገር እናስብና ውድቀታችን እናፋጥናለን። ግን ቢዝነስ የሚጀመረው በትንሽ ነውና በቦታችን ያለው እውነታ በመረዳት ምን ማድረግ እንዳለብን፣ ለዛኛው ምን አይነት ፈጠራ ያስፈልገዋል፣ ምን ባደርግ ይሻላል ብለን በማሰብ ነው። እና አንደኛው ሊሆነው የሚችለው እሱ ነው። መነሻ መሆን ያለበት በእጅህ ላይ ያለ ብር ነው። በቃ ማንም ሰው በተለይ በውጭ ያሉ በአረብ ሀገር ያሉ ሴቶች እህቶቻችን እንመጣና የሆነ ነገር ከፍተን አይ ገሌ እኮ እንዲህ ነገር ከፍታለች እና ተዋጥቶላታል አሪፍ ሆናለች ምናምን ብለን ዝው ብለን እንገባና ተመልሰን እንወጣለን። ይሄ ለቢዝነሱ ያለን የተሳሳተ አመለካከት የምለው ይሄ ነውና መጀመሪያ ፈጠራ የምንለውን active መሆን መቻል አለብን ብዬ ነው የማስተላልፈው። እና እጅህ ላይ ባለ ብር ትንሽም ትሁን ትብዛ 10,000ም ትሁን 20,000 ብር ተነስተክ በዚህኛዋ እንዴት መቀየር እችላለሁ ብለክ ማሰብ፣ በደንብ ማሰብ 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 ነው የሚያስፈልገው እንጂ ሰው ጀመረ ብላችሁ አለመጀመር ነው። የራሳችሁን የሆነ ፈጠራ ማከል አለባችሁ ብዬ አስባለሁ። ሁለተኛው ብዙዎች ምሁራን እንደሚሉት ሁለተኛው ሊሆን የሚችለው ምንድነው? ትርፍ እንደሚገኝበት ማረጋገጥ። አሁን ብዙዎቻችን ትርፍ ስንል ምንድነው የሚመስለን? የቤት ኪራይ ከቻለልን፣ ቀለባችን ከቻለልን እና የምንሰራው ስራ ለሱ የሚያስፈልገው እቃ ከገዛልን በቃ አሪፍ ትርፍ ነው ማለት ነው ብለን ወደ ስራ የምንገባው ነገር አለ። አሁን እነዚህ መሰረታዊ ነገሮች ናቸው እንጂ ትርፍ አይደሉም። የቤት ኪራይ፣ ልብስ፣ እነዚህ መሰረታዊ ነገሮች ናቸው። ትርፍ የሚባለው ከነዚህም አልፎ ባንክ ቤት የሚቀመጥ ብር ወይም ለእቁብ የምንጥለው ብር ሲኖረን ነው። ምክንያቱም እነዚህ ብሮች ናቸው ተሰብስበው ተጠራቅመው ተጠራቅመው ወደ ትልቅ ከፍታ ሊወስዱን የሚችሉ እና ህልማችን እውን ሊያደርጉ የሚችሉት ስናስቀምጥ ነው። ሌላ የማንነካው ብር በባንክ ስናስቀምጥ። ምክንያቱም ቢዝነስ ውስጥ ስትኖር ከአንዱ ቢዝነስ ወደ ሌላው ቢዝነስ መሸጋገር አይቀርምና ከጊዜ በኋላ ለእነዚህም ደግሞ መሆን ያለበት ባንክ ቤት የሚቀመጥ ወይም እቁብ የምጥልበት ብር ሲኖርክ ትርፍ ይባላል። ትንሹ ትርፍ በእንደዚህ ይጀምራል ማለት ነው። እና ሌላው ትርፍ፣ አሁን ለምሳሌ በቤታችን ሆነን coffee house ብንከፍት ትርፉ እንዴት መገኘት አለበት ብለን ስንጠይቅ coffee house ስለከፈትን ሁሌ coffee house ብቻ አይደለም ሊኖረን የሚችለው፣ ከዚህ የበለጠ ወደ ሬስቶራንት ወደ ምናምን እያልን ማሳደግ ስላለብን ማስቀመጥ ላይ ባንክ ላይ save ማድረግ በጣም ጀግኖች መሆን መቻል አለብን። ሶስተኛም ሊሆን የሚችለው ምንድነው? ጥራት ይላሉ። ጥራት ወደ ገበያው ከገባክ ትርፉ እንዳለበት ካረጋገጥክ በኋላ ጥናት ማድረግ መቻል አለብክ። ጥናት እንዴት ነው የምታደርገው ነው? ሰዎችን በማናገር ለረጅም ዓመታት ልምድ ያላቸው ንግድ ላይ ያሉ ሰዎችን በመገናኘትና በመመካከር እኔ እዚህ ቦታ ላይ ነኝ፣ እዚህ ቦታ ላይ ምን ብሰራ ይሻላል፣ ያንተ ህይወት ተሞክሮ ምን ይመስላል እያላችሁ በመጠየቅ ከከፈታችሁ በኋላ የከፈታችሁትን customer ኣችሁን በምን አይነት መንገድ ማስተናገድ እንደምትችሉ ነው ጥራት የሚለውን የሚያስረዳችሁ ማለት ነው። በሶስተኛው ቁጥር የተገለጸው እና ለ customer ኦቻችን ወይም ለሚመጡ ተስተናጋጆቻችን የምናቀርበው አቅርቦት ጥራት ባለው እና ፈገግታ በሞላበት መሆን መቻል አለበት። ምክንያቱም እነዚህ ሰዎች አንድ ጊዜ መጥተው ተጠቅመው የሚርቁን ሳይሆኑ በተደጋጋሚ ወደ እኛ እንዲመላለሱና የእኛ ምርት ተጠቃሚ እንዲሆኑ እኛ ጥራት ላይ በጣም ጎበዞች መሆን መቻል አለብን ነው። ሌላኛው ሰው መሳብ ማለት እንዲህ ነው። ስናቀርብ በፈገግታ ነው መሆን መቻል ያለበት። ከፍትፍቱ ፊቱ ይላሉ የእኛ ሰዎች እና እውነታቸው ነው። ከምታቀርበው ይልቅ አንተ ያለ ፊት ላይ የሚነበበው ፈገግታ ለእነሱ ሌላ ምግብ ተጨማሪ ምግብ ነውና ጥራት ላይ መስራት መቻል አለባችሁ እያልኩኝ እነዚህ ሶስት ነገሮችን በጣም ጠቃሚ ነገሮች ስለሆኑ በደንብ ከውስጣችሁ ጋር ከአእምሯችሁ ጋር ማለማመድ መቻል አለባችሁ። አንደኛው ፈጠራ ነው። ሁለተኛው ትርፍ መኖሩን በደንብ ማረጋገጥ ነው። ሶስተኛው ደግሞ ጥራት ላይ የሚለውን ነገሮችን በደንብ ከሰራን ምንም አይነት ይሁን ምንም አይነት ስራ ቶሎ ሊሳካልን ይችላል ማለት ነው። የስራ ትልቅና ትንሽ እስከሌለ ድረስ ብዙዎቻችን ደግሞ ከትንሽ ተነስተን ስናድግ ነው እንጂ በትልቅ ጀምረን እዛ ስንቆም ወይም ስንንገዳገድ ጥሩ አይሆንም፣ ለአእምሯችንም ሌላ ነገር ስለሚፈጥር ማለት ነው። ሌላው ቢዝነስ ስንጀምር ማድረግ የሌለብን አምስት ነገሮችን ነው ከዚህ ቀጥዬ ማስተላለፍ የምፈልገው። ቢዝነስ ስንጀምር ምንድነው ማድረግ የሌለብን የሚለውን ነገር በአንደኛ ቁጥር የተገለጸው ምንድነው? የተሳሳተ ወይም ለቦታው የማይመጥን ቢዝነስ መምረጥ። ይሄ ቀደምም ብዬዋለሁ። ቢዝነሱ አዋጪ መሆኑን ሳናቅ፣ ቢዝነሱ በምን አይነት አካሄድ መምራት እንዳለብን ሳናቅ ዘው ብለን ወደ ቢዝነሱ መግባት ማለት ነው። እኔ በዚህ ላይ ብዙ ሰዎችን አውቃለሁ እና አረብ ውስጥ ያሉ ጓደኞቼም አሉ ብዙዎች ሴትም ይሁን ወንድና መጥተው እዚህ የሆነ ነገር ይከፍታሉ። መጠጥ ቤትም በለው ምግብ ቤትም በለው ይከፍታሉ። ግን ከስረው ተመልሰው እዚህ ቤታቸውን ዘግተው አንድ አመት 2 አመት ከቆዩ በኋላ ተመልሰው ሲሄዱ አያለሁና ለምንድነው ብዬ ስጠይቅ የሚነግረኝ ይህንን ነው። የተሳሳተ አመለካከት ለቦታው የማይመጥን ቢዝነስ መክፈት ማለት ነው። እና ይሄ በጣም ሊሰመርበት የሚገባ ትልቅ ጉዳይ ነው። ለክብርህ አብዝተህ መጨነቅ። ለምሳሌ አንዷን ትመጣና ወይም ይመጣና ነገሮችን ካየ ካገናዘበ በኋላ አይ ይህን ነገር እኔ እንዲህ ሁኜማ መስራት አልፈልግም፣ ለእኔ አይመጥነኝም ምናምን በማለት ሌላው ጥሩ ነው ብሎ ያሰበው ራሱ የስራ ትልቅና ትንሽ የለም ብያቸዋለሁ ብሎ ያሰበው ይከፍትና ግን ለዛ ገበያ የሚጠልብ ሰው የለም። ከዛ ተከፍቶ ይውላል፣ ተከፍቶ ይውላል፣ ተከፍቶ ይውላል። በመጨረሻው የዚህኛው ዕጣ ፈንታ ሊሆን የሚችለው ምንድነው? መዘጋት ነው። ስለዚህ ዘግተው ደግሞ ወደ ሌላ ድብርት ይገቡና ወደ አልባሌ ቦታ መዋል ይጀምራሉ ማለት ነው። እና ይሄንን ነገር ላይ በጣም መስራት መቻል አለብን ማለት ነው። ለመስራት የፈለግነውን ነገር ከልብ መውደድ፣ በቃ ይህን ስራውን ፈልገኸው ወደኸው መስራት መቻል አለብህ። አለበለዚያ እየደበረህ ያዋጣል ግን እስኪ ልሞክረው ምናምን ባይሆን በሰራተኛ አሰራዋለሁ ምናምን እያልክ ከሆነ አዋጭ እንዳልሆነ ገና ካሁኑ እኔ ልንገርክ። በጣም ወደኸው ራስህን እጅህን አስገብተህ የምትሰራ ከሆነ ግን ይዋጣልሃል፣ አሪፍ ደረጃ ላይ ትደርሳለህ ብዬ ተስፋ አደርጋለሁ። ሌላው ምንድነው? ትልቅ የሆነ ፕላን ወይም እቅድ ማቀድ። ብዙዎቻችን የምንሸወደው እዚህ ነው።
ብር እንይዝና ምን እንደምንሰራ አናውቅም። እና ሰዎችን ከማማከር ይልቅ ራሳችንን ፕላን ማድረግ እንፈልጋለን። ፕላን ላይ ብዙ ጊዜ እናጠፋለን። እናቅዳለን እናቅዳለን፣ በጣም ትልቅ ፕላን። ከዛ ቆይተን በምናባችን ስናስበው ደግሞ አዋጭ ሳይሆን ይቀርና ሌላ እቅድ ደግሞ። እና ምሁራኖቹ በዚህ ላይ ምንድን እንደሚሉ ልንገራችሁ። ትንሽ ማቀድና መስራት ይላሉ። ለሰው ብዙ እቅድ ማቀድ አይደለም ስራ የሚባለው። ትንሽ ታቅድና ወደ ስራው ገብተህ አንተ ግን ሁሉም ጊዜህን እዛ ላይ invest ታደርጋለህ። እና ይሄ ተመራጩና በጣም ጠቃሚው ነገር ነው። ትልቅ የሆነ ፕላን አለማቀድ የሚል ነው። ሶስተኛው ብር ማባከን። ቢዝነስ ላይ ለመጀመር ብር ሳይሆን ማባከን ያለብን ጊዜያችን ነው። ጊዜያችን እዛ ላይ invest ማድረግ መቻል አለብን። ብዙዎቻችን እንዲያውም የአንድ ጓደኛዬን ተሞክሮ እዚህ ልስጣችሁ። ጓደኛዬ ምን አደረገ መሰላችሁ? የዶሮ እርባታ ከፈተና ከ200 እስከ 300 የሚሆኑ ዶሮቹን ነው የጠለበው። እና ምን አደረገ? ቤት ተከራየ፣ ከነግቢው ሙሉ ቤት ተከራየና ዶሮዎችን እዛ ወስዶ አኖራቸው። እና ከዛ በፊት ግን እነግራቸዋለን፣ ለምን በራስህ ቤት አታደርገውም? የሆነ በእንትን የተሰራ በሻምበቆ የተሰራ ቤት ሰርተህም ይሁን ምናምን ለምን እዛ ይሆን ምናምን ስንለው አይ no እንዲህ ነው መሆን ያለበት እና ቤት መከራየት አለብኝ ምናምን እዛ ውስጥ ውሃም ስላለ ምናምን አለን። ከዛ ከፈተ ጀመረው ስራውን። ከዛ 2 3 4 ወር ሲል እንግዲህ የቤት ኪራዩን ክፍያ፣ የዶሮዎችን ምግብ እና እነሱን ከሚሰጡት ጥቅም አንፃር ሲታይ በጣም ያልተገናኘ ሆነበት እና ቤቱን ትቶ ወደ ራሱ ቤት አመጣቸው። አሁንም በቤቱም እንደዛ እንደዛ አጋጠመው። አሁን ፕላኑ በጣም ትልቅ ስለነበር ነው ውድቀቱን እየነገርኳችሁ ያለሁት። በቤቱ አምጥተውም ቤቱ ለዶሮዎቹ በጣም በቂ አልነበረም፣ በጣም ጠቦ ነበር እና ግማሾችን ሸጣቸው። እና አሁንም እንደዛ እንደዛ አልበቃውም ብሩ ለዶሮዎቹ ምግብ ሲባል ምናምን አሁን በሻምባቆ እንትን ገዝቶ ለመስራት ምናምን አሁንም ብር አባከነ። በመጨረሻ ተስፋ ቆርጦ ሸጣቻቸው ማለት ነው። ምክንያቱም እንዲህ እያደረገ ያለ በወር ነው የሚከፈለው፣ ብድር ጠይቆ ነው ያመጣቸው እነዚህ እንትን እና የቤት ኪራይ አለ፣ በወር የሚከፈል ለመንግስት አለ፣ የእነሱ ቀለብ አለ፣ ሊሆንለት አልቻለም። ከመጀመሪያው ግን ትንሽ ዶሮ አምጥቶ በቤቱ ለ4-5 ወራት የከፈለው የቤት ኪራይ ለሻምባቆ ቢሰራው ከመጀመሪያውኑ የተሻለ ይሆን ነበር ብዬ አስባለሁ። እና ይሄም ጥሩ አጋጣሚ ሊሆንላችሁ ይችላል ብዬ አስባለሁ። አራተኛው ምንድነው? ብቻህን ለመስራት መሞከር። ይሄ በጣም ትልቅ ውድቀት ነው። ብዙዎቻችን confidence ማለት ራሳችንን አስበን እዋጣዋለሁ ብለን ስንገባ ብቻ ይመስለናል። ግን ቢዝነስ ማለት ከሰው ጋር ነው የምትገናኘው፣ ብቻህን የምትሰራው ቢዝነስ የለም። ወደ አንተ የሚመጡ customer ኦች አሉ፣ አንተ ለእነሱ የምታቀርብላቸው እንትን አለ። እና ለዚህ ነው ቢዝነስ ማለት management ነው፣ ቢዝነስ ማለት communication ነው ያልኳችሁ። እና ብቻህን ለመስራት መሞከር በጣም ከባድ ነው። ችግሮችን ሲያጋጥሙ ብቻህን ችግሮችን solve ወይም ለመፍታት መሞከርም በጣም ከባዱ ነገር ነውና ብቻችሁን ሆናችሁ አትጀምሩት። ከሰው ጋር ተመካከሩ። ችግር ሲያጋጥም ከሰዎች ጋር ተመካከሩ እላለሁ። አምስተኛውና የመጨረሻው ምንድነው? የተሳሳተ የፍቅር ግንኙነት መመስረት። እዚህ ላይ ነው እንግዲህ እኔ የምነግራችሁ የምፈልገው። ብዙዎቻችን ሴቶች አብሶ በተለይ ሴቶች ማለት ነው፣ ወንዶችም የለም ማለት አይደለም አለ፣ ግን በአብዛኛው የሚታየው ሴቶች ላይ ስለሆነ ነው። ጥሩ ስራ ጀምረው እየሰሩ ይቆዩና በመጨረሻ ላይ ደግሞ አንድ ለስራቸው የማይመጥን ወንድ መምረጥ። ይሄም ምንድን ነው? የተሳሳተ ግንኙነት፣ የፍቅር ግንኙነት መመስረት በጣም ከባዱ ነገር ምንድን ነው? አሁን ለምሳሌ እሷ በጣም ትሰራለች፣ ትጥራለች፣ ሙሉ ጊዜዋን እዛ ላይ invest ታደርጋለች። እሱ ደግሞ ከጓደኞቹ የሚዝናና፣ የሚጫወት፣ የሚጨፍርና ብር ሲያጣ እሷን የሚጠይቃት ምናምን አይነት ወንድ ከሆነ የእሷን ላብ የእሷን ጥረት ገደል እየከተተው ነው። እና ብዙዎቻችን መምረጥ ያለብን ምንድን ነው? ይሄ ሰው እውነት ይወደኛል ወይ? የኔ ዓላማ ይደግፋል ወይ? በብር ይሁን በሀሳብ ይደግፈኛል ወይ? ተመሳሳይ የሆነ ዓላማ አለን ወይ? የሚያመሳስል common ሊያደርገን የሚችል እይታ አለን ወይ ብለን ማሰብ መቻል አለብን እንጂ ቆንጆ ስለሆነ ስለወደን ነው ብቻ ካገባነው ወይም ፍቅረኛ ካደረግነው ያው እንግዲህ መልክ ብር አይሆንምና መልክ ቢዝነስ አይሆንምና ውድቀታችንም የሚፋጠነው በዚህ ይሆናል። ይህንን በጣም ብታሰምሩበት እፈልጋለሁ። በተለይ ሴት እህቶቻችን፣ ወንዶችም እንዲሁ ጥሩ እየሰራን እንቆይና ራሳችን እየቻልን እንቆይና አንዲት ቆንጆ ሴት ስናይ ምንነቷን ሳናቅ፣ አላማዋ ምንድን ነው፣ ፍላጎቷ ከኔ ጋር ይሄዳል ወይ ሳናቅ አግብተን ወዳልሆነ ነገር ሄደን ከስረን እንግዲህ ትዳራችንም ሳይሰምርልን ቢዝነሳችንም ሳይሳካልን ይቀራል ማለት ነው። እና የተሳሳተ የፍቅር ግንኙነት ቢዝነስህን ብቻ ያርቃል ሳይሆን ትዳርህንም ያርቃል፣ ጊዜህን ያባክናል፣ ብርህም ታጣለክ እና ወደ ያልተፈለገ ቦታ ትገባለክ ማለት ነው። እና በመጨረሻ ምክሬን ሊሆን የሚችለው ምንድነው? ለጊዜና ለገንዘብ ክብር ሊኖረን ይገባል። እና እነዚህን ነገሮች በደንብ እንደሰማችሁኝ ተስፋ አደርጋለሁ። ከኔ ጋር ስለነበራችሁ በጣም እወዳችኋለሁ። Like፣ share፣ comment ማድረግ አትዘንጉ። Subscribe እንዲሁም ማድረግ አትዘንጉ። ያቀረብኩትን ነገር ከወደዳችሁት like አድርጉት። አስተያየት ካላችሁ comment ላይ comment አድርጉልኝ። እኔን ሊያስተካክለኝ የሚችል ነገር ካለ እያነበብኩኝ እንግዲህ ለቀጣይ አሪፍ ቪዲዮዎችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። እወዳችኋለሁ። Bye bye።